ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሲያ ጋር ተገኝተናል። የመስቀል በዓል ዋዜማ ላይ እንገኛለን። እንኳን ለ2015 የደመራ በዓል በሰላም አደረሳችሁ ለማለት እንወዳለን። በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ፣ እንኳን አደረሰህ ለደመራ በዓል። በቀጥታ መረጃዎችን ወደ ማቅረቡ ለፍ።
ጥሩ በላይ አመሰግናለሁ። እንዲሁ እኔም እንኳን አደረሳችሁ ማለት እወዳለሁኝ። የተለያዩ መረጃዎችን ይዘናል። በላይ ራያ አካባቢ ያለውን አሁናዊ ሁኔታ፣ እንደዚሁ ደግሞ በደደቢትና በሽራሮ በሽሬ አካባቢ ያለውን አሁናዊ ሁኔታ፣ እንዲሁም በአዳርቃይ አካባቢ ያለውን ደግሞ ሁኔታ እንመለከታለን በዝርዝር። እንግዲህ በራያ አካባቢ እንጀምራለን። ሌሎቹን ወደኋላ አመጣበታቸው። ራያ አካባቢ ይሄ ከተክሎች ቀይ አፈር እስከ አርበት አካባቢ ያሉት ቦታዎች ነፃ መውጣታቸውን ተከትሎ ታጣቂዎቹ ወደኋላ ሸወይ፣ ገደባ፣ አምዳምባና ወደታች ወደ ዋጃና አላማጣ እየሸሹ መሆናቸውን ነው እየሰማ ነው። በዚህኛው በኩልም በደጋው ሌላው ይሄ አረፋ ጊዮርጊስ ወደ አራዶም ያሉትም አካባቢዎች ነፃ እየወጡ ነው ብለውናል። በላጎ ተራራ ላይ ተንጠልጥለው ለረጅም ጊዜ የቆዩ የህወሓት ታጣቂዎች ነበሩ። እነሱ እንግዲህ ቀለበት ውስጥ መግባታቸውን ነው እየሰማ ነው። ተራራ ውስጥ እንዳሉ ካስሜላ፣ ጤፍ ውሃ ድረስ ያሉት አካባቢዎች ነፃ በመሆናቸው ምክንያት የህወሓት ታጣቂዎች በዚህ ተራራ ላይ እንዲሁ ተንጠልጥለው እንደሚገኙ ነው እየሰማ ነው። በአጠቃላይ ይሄ ትላንቱ የራያ ጉዳይ ሲታይ እዚህ ራያ ቆቦ ግንባር ላይ ትናንትና ከሰዓት በኋላ የህወሓት ታጣቂዎች የመፍረስ አደጋው ደግሞ ሰራዊቱ የህወሓት ታጣቂዎች ሰራዊቱ ማለት ነው ፈርሶ ነበር የሚል መረጃ ነው የምናገኘው። ብዙ ታጣቂዎች ከደጋውም ወደ ዋጃና አላማጣ ከታችም ወደ ሮቢት እና አካባቢው እንደዚሁ ሲሄዱ ነበረ። ወደ 4 ሰዓት አካባቢ ከሮቢት አካባቢ ብዙዎቹን ሰብስበው ወደኋላ መሸሽ አትችሉም ብለው አግተው ይዘዋቸው እንደነበረ፣ ቆቦ አካባቢም ተመሳሳይ የሰማ ነው። እነዚህን አትሸሹም ያሏቸውንና ተስፋ ቆርጧል ያሏቸውን ታጣቂዎች ወደኋላ ብለው ሌላ አዲስ ታጣቂ አምጥተው ነበረ። ወደ አምስት ተሳቢ የሚሆን ታጣቂ፣ እሱም እንግዲህ በውጤት ደረጃ ሲለካ ተመሳሳይ ዕጣ ፈንታ ነው የገጠመው ብለውናል። ትላንትና ረፋድ አካባቢ ቆቦ እና ሮቢት አካባቢ ጎብዬም ትምህርት ቤቱ አካባቢ ታጣቂዎቻቸውን ለመሰብሰብ ሞክረው ነበር እንዲዋጉላቸው። ያው ግን በዚህ ግንባር ያለው ሁኔታ የወገን ኃይል የበላይነት ብልጫ ወስዶ ስለሆነ ብዙ ቦታዎችንም እያጡ ነው፣ እየለቀቁ ነው የሚሉ ነው የምናገኘው። ሌላው ይሄ በዋናው መስመር ላይ ያለው ሁኔታ ለመግለጽ ይሄ ካለውሃ እስከ ዱር ለበስ ድረስ ያሉት አካባቢዎች አሁን ነፃ ወጥተዋል እነዚህ አካባቢዎች የሚል መረጃ አለ። ከአስሜላ አካባቢ በተወሰደ እርምጃ ከፍተኛ የህወሓት የግንባር አዋጊዎች ከጥቅም ውጭ መደረጋቸውን የተሰማው። እንግዲህ እዚህ አካባቢ በተገኘው መረጃ መሰረት የዚህ የአርሚ 24 ዋና አዛዥ ካህሳይ መኮንን ወይም ሸሪፎ እና የአርሚ 24 ምክትል አዛዥ ኃይለስላሴ ገብረ ማርያም ስምሪት የሰጡባቸው ወረቀቶች በታጣቂዎቹ እጅ መገኘታቸውን እና በዚህ የደቡብ ይሄ ካህሳይ መኮንን ሸሪፎ የአርሚ 24 ዋና አዛዥ ነው። እንግዲህ ደቡብ ግንባር ብለውታል እነሱ ይህንን። ሌላው ምክትሉም ኃይለስላሴ ገብረ ማርያምም እነሱ የፈረሙባቸው ወረቀቶች ከዛ አካባቢ አዛዦች ሲደመሰሱ ወይ ደግሞ ጥቅሙ ሲደረጉ የተገኙ ናቸው። ከአሁን በፊት ላደረጉት አስተዋጽኦ የተሰጣቸው ሰርቲፊኬት፣ መታወቂያዎች እና የጦርነቱ እቅዶችን የያዙ ወረቀቶችም መገኘታቸውን ነው እየሰማ ነው። ይሄ አስሜላ አካባቢ ማለት ነው። ትላንት የወገን ኃይል ወደ አካባቢ ሲዘልቅ። ሌላው እዛ ቆቦ አካባቢ በቆላማው አካባቢ ያሉ አርሶ አደሮች እንግዲህ በየራሳቸውን እያደራጁ የደፈጣ ውጊያ ጀምረዋል። ትላንትና በደጋው በሸወይ በቀይ አፈር ካሉት በተጨማሪ በቆላውም ይሄ ራማን ይዞ በገደምዮ አካባቢ በርካታ የህወሓት ታጣቂዎችን በተናጠል እንዳይንቀሳቀሱ ማድረግ ብዙዎቹንም ከጥቅም ውጭ አድርገዋል። የአካባቢው ገበሬዎች ነው የሰማነው። ያው ከፍተኛ ጭቆና እየደረሰባቸው ስለሆነ የአካባቢው ገበሬዎች ምርር ያለ ትግል ጀምረዋል የሚል ነው ያለው። ሌላው እዚህ ጎብዬ ትምህርት ቤት አካባቢ ያላቸውን ታጣቂዎች ዛሬ ረፋዱን ወዴት እንደበተኗቸው አልታወቀም። ትምህርት ቤቱ አካባቢ እንደሌሉ እዚያ የደወሉልን ሰዎች ነግረውናል። ከሮቢት አካባቢ የነበራቸውን ከባድ መሳሪያ ወደ ግራ ካሶ ተራራ ወስደው እዛ ግራ ካሶ አካባቢ ከአለማጣ ወደ ኮረም መውጫው አካባቢ ከተራራው አካባቢ የንብ ማነቢያ ቦታዎች አሉ፣ ወይ ደግሞ በጫካ ውስጥ ያሉ የንብ ቀፎዎች አሉ። በእነሱ የንብ ቀፎዎች ውስጥ መሳሪያ አስቀምጠዋል ብለውናል የመረጃ ምንጮቻችን። በአጠቃላይ የአለማጣን እና ኮረም ሁኔታ ስንመለከተው ከኮረም አካባቢ ከ373 በላይ ወጣቶችን አፍነው ወደ ትግራይ ወስደዋል ተብሏል። እነዚህም ወጣቶች የወሰዷቸው አፍነው እዛ አካባቢ መረጃ ትሰጣላችሁ፣ የወገን ጦር ወደ አካባቢ ቢደርስ ደግሞ ድጋፍ ታደርጋላችሁ በሚል በተለይ ማንነት ተኮር ማንነት ላይ መሰረት ያደረገ ነው። ከኮረም አካባቢ እና ከተለያዩ አካባቢዎች ወደ 370 በላይ ወጣቶች ታፍነው ወደ ትግራይ ተወስደዋል ተብሏል። ባለፈውም እንግዲህ ወልሃ አካባቢ በነበረው ጦርነት እዛ አካባቢ አስከሬን ቁሳቁስ አሸክመው የወሰዷቸውን የአካባቢውን ወጣቶች ከሰቆጣ ዙሪያ ወረዳም እስካሁን የት እንደደረሱም አልታወቁም። ምናልባት ይሄ ቁጥር እነዚህን ወጣቶች ያካትታል አያካትትም የሚለው አብሮ ወደፊት የሚታይ ነው። ግን ኮረም አካባቢ እንደዚህ እያደረጉ ነው። እስካሁን ድረስ አለማጣም አካባቢ ከ50 በላይ ሰዎችን ረሽነዋል፣ በማንነት ምክንያት ገድለዋል። መረጃ ትሰጣላችሁ፣ በተለይ የአየር ድብደባ የሚፈጸመው በእናንተ አማካኝነት ነው በሚል ከ50 በላይ ሰዎችን የህወሓት ታጣቂዎች ገድለዋል የሚል መረጃ አለ። እንግዲህ በአጠቃላይ ሁነት ሲታይ ግን ይሄኛው ግንባር ከባለፈው ሮብ ዕለት ጀምሮ ዛሬ ስድስተኛ ቀኑ አምስተኛ ቀኑ በያዘ ሁኔታ ጥሩ አቋም ላይ ያለ ግንባር ነው ተብሏል። በዚህ በኩል የህወሓት ታጣቂዎች ግስጋሴያቸው ተገቶ ወደ መከላከል፣ አንዳንዶቹ ቦታዎች ወደ ማጣት፣ ትልልቅ የጦር መሳሪያዎችን ወደ ማሸሽ እና ታጣቂዎቻቸውም እስከሚበተኑባቸው ድረስ፣ ለምሳሌ ሮቢት አካባቢ ትላንትና አንዋጋም ያሉት ላይ አምስቱ ላይ በታጣቂዎች ፊት ሰብስበው እርምጃ ወስደዋል። በዚህ ልክ እንግዲህ ጫና እየተፈጠረባቸው እንደሆነ ነው እየሰማ ነው። ወደ ሌላው አካባቢ ስንሄድ የምናገኘው የሽሬና አካባቢ ያሉትን መረጃዎች ነው። በላይ ሽሬ አካባቢ ያለው መረጃ በጣም ጥሩ የሚባል ግን ባለበት ያለ ነው። ጸሊሞ የሚባለው አካባቢ በወገን ኃይል ቁጥጥር ስር ገብታለች። ቦታ በጣም ወሳኝ ነበረች። ባለፈው በነበረው ጦርነት እንደገና የህወሓት ታጣቂዎች አካባቢ መልሰው ይዘውት ነበረ ከጳጉሜ መጨረሻ አካባቢ። አሁን እንደገና በወገን ጦር ቁጥጥር ስር ገብታለች ጸሊሞ ተብላ የምትጠራው አካባቢ። በታች በደደቢት በቆላማው አካባቢ አሁንም ከባድ ጦርነት አለ። ሆኖም ግን ያው የወገን ኃይል ግስጋሴው ጥሩ ነው የሚል መረጃዎች ናቸው ያገኙ። በዛ በኩል ሶስት መስመሮችን የተከተለ አሰላለፍ ነው ያለው። በሶስቱም ጥሩ ነው። ስለ ሽሬና ከተማውና አካባቢ ላይ ብዙ የተለየ መረጃ የለም። ከጀርባ ያሉት መስመሮች ላይ ጋር ትይዩ መፍጠር አስፈላጊ ሆኖ ስለተገኘ የተለየ ነገር የለም። ግን አሁንም ሽሬ ከተማ በቅርብ ርቀት በወገን እይታ ውስጥ እንደሆነ ነው እየሰማ ነው። ከዛ ወዲህ አዲጋሮ፣ አዲ ሀገራይ እስከ ሽራሮ ያሉት አካባቢዎች ያው ነፃ መውጣታቸው ተገልጿል። በላይ በአዲግራት እና በዛላምበሳ በኩል እስካሁን ድረስ እንደዚሁ አዲግራት በቅርብ ርቀት ያው ለቁጥጥር በሚያመች ሁኔታ አለ ከመባል ውጭ የተለየ ነገር የለም። በዚህ 4 ቀን እዚህ ጋር አብሮ ያለው መረጃ ምንድን ነው? በላይ የኢሮብ እና የኩናማ ተወላጆች መከላከያ ወደ አካባቢው በመግባቱ ደስተኛ መሆናቸውን ነው እየገለጹ ያሉት የሚል መረጃ አለ። በተለይ የኢሮብ ተወላጆች መከላከያ ወደዛ አካባቢ መሄዱን በደስታ እየተቀበሉ እና አብረው አጋርነት እያሳዩ ነው የሚል አለ። ኩናማ አካባቢም ተመሳሳይ፣ ለምሳሌ የዛ አካባቢ የረድኤት ድርጅቶች መታወቂያ እና ተሽከርካሪዎች ተጠቅሞ የህወሓት ታጣቂዎች መሳሪያዎችን ወደ ግንባር ያጓጉዙ ነበር፣ በዚህ በሽሬ መስመር ማለት ነው። እና እነዚህን መረጃዎች በመስጠት በኩል የአካባቢ ማህበረሰብ ነው ተባባሪ እየሆነ ያለው የሚሉ መረጃዎች ናቸው አብረው የወጡት። ለምሳሌ የረድኤት ድርጅቱ የዩኤስአይድን ተሽከርካሪዎች ተጠቅሞ መሳሪያ ማጓጓዝ፣ የቀይ መስቀልን ተጠቅሞ ደግሞ እንደዚሁ ወደ ግንባር መሳሪያ ይዘው ሄዱና ቁስለኛ ይዘው ይመጣሉ። እንዲህ አይነት ነገሮች ነው እያደረጉ ያሉት እና የረድኤት ድርጅቶችም አብረው በጉዳዩ ላይ እንግዲህ ምናልባት ይሄ ጉዳይ በሚመለከተው አካል ይገለጻል ተብሎ ይጠበቃል። አሁንም ይህንን ተግባር እየሰሩበት ነው የሚል መረጃ አብሮ አለ። ይሄ አዲጋሮ አካባቢ በዩኤስአይድ መኪና እና በቀይ መስቀል መኪና መሳሪያ ሲያጓጉዙ የተያዙ የህወሓት ሰዎች አሉ የሚል እናገኛለን። በላይ መታወቂያ ምሱ ተሰርቶላቸው ነው። ወደ አዳርቃይና አካባቢው ስንመለስ በላይ አዳርቃይና አካባቢ ያለው መረጃ እስካሁን ካወራናቸው ይለያል። ከቅዳሜ ከሰዓት ጀምሮ ወደ አዳርቃይ ከተማ የህወሓት ታጣቂዎች ከአዳርቃይ መስመር ወደ ከተማዋ ጫፍ ዘልቀው መግባታቸውን ነው እየሰማ ነው። ከዛም ወደ አዲስ ዓለምና ይሄ አርማደጋ አቅጣጫ ባሉት አካባቢዎች ይሄ ጫካውንና ጥቅጥቅ ያለውን ደን ተከትሎ እንቅስቃሴ ማድረግ ሙከራ ነበረ። እሱ ተገቷል የሚል መረጃ ነው አሁን ያለው። በአጠቃላይ ግን በዛ መስመር የነበረው ስምሪት እንደገና ተስተካክሎ አሁን ጥሩ አቋም ላይ ይገኛል ብለውናል። ከሁነቶች አንጻር ግን ሲታይ አሁን አዳርቃይ ከተማና ከዛ በታች ያሉት መስመሮች ላይ የህወሓት ታጣቂዎች እንደሚገኙ ነው እየሰማ ነው። ይሄ በአፋር ግንባር በኩል ያለው ይሄ ባለፈው ቅዳሜና ዓርብ ጦርነት የነበረበት ይሄ ከአባላ በያሉና በአሳዳ አካባቢ ያለው ሁኔታ የተለየ ነገር የለውም እስከዚህ ሰዓት ድረስ። የተለየ ነገር ካለው እንግዲህ ወደኋላ በዝርዝር መረጃ እንመለስበታለን። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
በለጠ አመሰግናለሁኝ። እኔ ከያስኳቸው መረጃዎች መካከል የመጀመሪያው ወደ ወለጋ የሚወስድን ነው። በወለጋ ባለፈው ሳምንት በሆሮ ጉድሩ በንጹሃን ላይ እና በአካባቢው ሚሊሻ ላይ በተለይ ጃርቴ ላይ ግድያ መፈጸሙን መንግስትም ገልጾ ነበር። አሁንም ወለጋ አካባቢ ያለው ሁኔታ አንዳንድ ቦታዎች ላይ ነዋሪዎች ስጋት ውስጥ እንዳሉ የሚገልጽ ነው እየወጣ ያለው መረጃ። በተለይ በአሙሩ፣ ጎቤ፣ ቆጮሎ፣ በሀሩ እና አዲስ ዓለም አካባቢ ማለት ነው አጎራባች በትናንትናው ዕለት እንደዚሁ በንጹሃን ላይ ጥቃት ተከፍቶ 6 ሰዎች መገደላቸውንና የተጎዱ ሌሎችም መኖራቸውን እንዲሁም አሁንም ስጋት ውስጥ እንዳሉ የአካባቢው ነዋሪዎች ይፋ አድርገዋል። የጸጥታ ኃይሎች ሊደርሱልን ይገባል። አሁንም ትናንትና ከተገደሉት ባሻገር ዛሬም ስጋት አለ አካባቢው ላይ። ስለዚህ የሚመለከተው አካል ቶሎ የጸጥታ ኃይል ሊልክልን ይገባል የሚል ነው የደረሰው መረጃ። ይሄ እንግዲህ ቀደም ሲል በመንግስት የተገለጸው በሆሮ ጉድሩ ጃርቲ አካባቢ ያለውን በኦነግ ሸኔ አመራር ግድያ ምክንያት ያጸፋ የበቀል እርምጃ ወስዶ ንጹሐንና የአካባቢው ሚሊሻን መግደላቸውን ነው መንግስት ያስታወቀው። ስለዚህ ይህኛው ደግሞ የተለየ አካባቢ ነው። በየአካባቢው ላይ እንግዲህ ባለፈው በለጠ በእኛም በአስተያየት የሄድንበታለን። ይህ የአካባቢው አስተዳደርም ከዚህ አንጻር ለወደፊትም ቢሆን ከዚህ ቀደም በህወሓት ከፍተኛ አመራሮች መግለጫ ሲሰጥ የጋራ የሚያደርጋቸው ስምሪት ስለመኖሩ እየተናገሩ ነበር። ስለዚህ ግንባሩ የተለያየ ነው ማለት ነው። ያንን ግንባር ተገንዝቦ በተለይ በክልሉ መንግስት መወሰድ ያለበትን የጥንቃቄ እርምጃ እንዲሁም ደግሞ ንጹሐንን የመከላከል ኃላፊነት መወጣት እንደሚያስፈልግ ከወዲሁ በድጋሚ ማሳሰብ እንወዳለን። ሌላኛው መረጃ የችሎት ዜና ነው የምናገኘው። ዛሬ በዚህ ሰዓት ምናልባት መረጃ እየሰጠንበት ባለንበት ሰዓት ደራሲ አሳዬ ደርቤ በፌዴራል የከፍተኛ ፍርድ ቤት ልደታ ምድብ ችሎት ይቀርባል። ችሎቱ አሁን እየተከናወነ ስለሆነ በችሎቱ ላይ ያለውን ጠቅለል ያለ መረጃ በሚቀጥለው መርሃ ግብራችን ብንመለስበት የተሻለ ነው። በመጨረሻ እኔ ጋር ከያዝኳቸው መረጃዎች መካከል የሱዳን ባለስልጣናት በሱዳን ገዳሪፍ ግዛት በመጠለያ ካምፕ ውስጥ ወይም ደግሞ በስደተኞች መጠለያ የሚገኙ ኢትዮጵያውያን ላይ ይሄ አዲስ የተነጋገረበት ያለው ዓለም monkey pox የሚባል በሽታ 3 case ኦች መገኘታቸውን የሱዳን ባለስልጣናት ገልጸዋል። በተለያዩ ግዛቶች ከዚህ በፊት በሱዳን ውስጥ በከሰላም መገኘቱን አንድ ሰው እንግዲህ ለኢትዮጵያ አጎራባች የሆኑ አካባቢዎች ናቸው እነዚህ። በገዳሪፍ አሁን ይህንን እያነሳን ነው። በሌሎችም አካባቢዎች መገኘቱን እየተነገረ ነበርና እነዚህ ስደተኞች 25,000 እንደሚደርሱ ዘገባው ያነሳል። የሱዳን ትሪቢዩን የሱዳን መገናኛ ብዙኃን የዘገቡት 25,000 ገደማ የሚገኙበት ኢትዮጵያውያን የሚገኙበት መጠለያ ጣቢያ ውስጥ 3 case ኦች ወይም ደግሞ 3 የበሽታው ተጠቂዎች መገኘታቸውን ነው የሱዳን ባለስልጣናት የሚገልጹት። ከዚህ አንጻር እንግዲህ ያው የኢትዮጵያ አጎራባች ከመሆኑም ባሻገር እዛም ያሉ በመጠለያም ያሉት ኢትዮጵያውያን ናቸው።
በመንግስት በኩል መደረግ ያለበትን ነገር ያደርጋል ብለን ተስፋ እናደርጋለን። ይህ የጤና ጉዳይ ከተዛማጅ የድንበር አካባቢ ግንኙነታችንም አንጻር መቃኘት ያለበት ይመስለኛል። እንግዲህ መረጃውን ወስዶ የሚሰራው አካል ይሰራል ብለን ተስፋ እናደርጋለን። እንዲያው በጣም አስፈሪ ነበር መጀመሪያ አካባቢ እንደተገኘ ኬዙ፣ አሁን ላይ ትንሽ ቀዝቀዝ ያለ ይመስላል። ግን በዓለም ላይ እየተነጋገሩበት ያሉት አዲስ የበሽታ አይነት ነው። በመጨረሻ ዶክተር ለገሰ ቱሉ የአማራ ክልል ሰላሙን አረጋግጦ ወደ ልማት ተመልሷል የሚል እንደው እንደ መስቀል አዲስ ዓመት ማነው የበዓል ምኞት ሆኖ ነገር ግን በጣም አንኳር የሚመስል ነጥብ አንስተዋል። ይህን ለማለት የሚያስችል ነገር አለ ወይ? እስኪ አጭር አስተያየት ወደ አንተ ላመጣ ነው። የእሳቸው አስተያየት የስንዴ እና ሌሎች አዝርዕትን በማጋራት ወደ ልማት ተመልሷል ነው። Of course የሚያለሙ አካባቢዎች አሉ። ሁሉም ቦታ ቀጠና ነው ማለት አይቻልም። ግን የአማራ ክልል ተብሎ በሚገለጽ ደረጃ ክልሉ አሁን ይህንን በማድረግ እንደዚህ ተብሎ በሚገለጽ ሁኔታ ውስጥ ነው ያለው ብሎ መናገር ይቻላል ወይ? እንዴት አየኸው በለጠ?
መልካም በላይ መረጃውን አላየሁትም፣ ግን አንተ ካልከው ተነስቶ ምናልባት በዛ ልክ ተብሎ ከሆነ በጣም ማለት ከወቅታዊ ሁኔታው የራቀ ወይ ደግሞ አስተዛዛቢ ንግግር ነው ሊባል የሚችለው። ይሄ አማራ ክልል አሁን ወደ ልማት ተመልሷል ብሎ መናገር ምናልባት ምን አይነት ትርፍ ሊያስገኝ እንደሚችል ወይ ደግሞ የምትናገርለትና የምትናገረውን ሕዝብ ግምት ውስጥ ያላስገባ ነገር ነው። እኔ እንደዛ ተብሎ ከሆነ በጣም ነው በግሌ ያሳፍረኛል። በላይ አሁን በዚህ ሰዓት የአማራ ሚሊሻ ከመደበኛ የጸጥታ ኃይሉ ባሻገር የአማራ ሚሊሻ መደበኛ ስራውን ትቶ ግንባር ላይ ነው ያለው። አማራ ክልልስ ቢሆን አሁን ባለው ሁኔታ የሰሜን ወሎን፣ የዋግን፣ የሰሜን ጎንደር አካባቢዎች ምን እየሆነ ነው ያለው? አዳርቃይ እንደ ውሃ ቀጅ በምልልስ ከተማው እየወደመ ማይጠምር እየሆነ ያለውን ነገር የምናስታውሰው ነው። ዋልድባ እንኳ መነኮሳት ተረጋግተው የማይኖሩበት የጸሎት ቦታ እንኳ ባለበት ሁኔታ ስለ የትኛው አካባቢ ነው አሁን ስለ ቆቦ የደረሰውን ኪሳራ እንግዲህ መቼስ ያጡታል ብለን እናወራ። ራያ ቆቦም፣ ራያ አላማጣም፣ ራያ ወፍላም ምን እየሆነ ነው? ምናልባት እንደዚህ ያለ ነገር ከሆነ ስለ የትኛው የአማራ ክልልም ከሆነ እንግዲህ እሱ ማብራሪያ የሚሰጠው ይሆናል። እንደዚህ አይነት ነገሮች በነገራችን ላይ በላይ የኦሮሚያ ክልል ከኦነግ ሸኔ አንጻር ሲናገራቸው የነበሩ አስተዛዛቢ ነገሮች ነበሩ የነበሩት እና ፕሮፓጋንዳ ስትናገርም ወይ ደግሞ አበረታች ንግግር አረጋለሁ ብለህ የምትናገርም ከሆነ ነገሮችን ግምት ውስጥ ማስገባት አለብህ። ነገና ከነገ ወዲያ ወደ አንተ ተመልሶ የማይባርቅ አይነት ነገር ነው መናገር ያለበት። ልክ ነው ማለት በቆዳ ስፋት ሲታይ ያው ብዙ አካባቢ ላይ አንጻራዊ የሆነ የመንግስት አስተዳደር አለ። የአማራ ክልል የማያስተዳድረው አካባቢ ስንቱ ነው? የሰሜን ጎንደር አራት ወረዳዎችን የአማራ ክልል እያስተዳደረ አይደለም አሁን በዚህ ሰዓት የህወሓት ታጣቂዎች ናቸው። የሰሜን ወሎ የማንነት ጥያቄ ያለባቸውና የሌለባቸው እንኳ ተብሎ የራያ ቆቦ ወረዳ፣ የአንጎት ጥቂት ቀበሌዎች፣ የግዳን ጥቂት ቀበሌዎች በምን ሁኔታ ነው ያሉት? የዋግ የማንነት ጥያቄ ካለባቸው ባሻገር በተጨባጭስ ሌሎቹ ወረዳዎች በምን ላይ ነው ያሉት? እና የመንግስት ቁጥጥር በሌለበት አካባቢ እንኳ ሙሉ በሙሉ ስለ ልማት መልሶ ማውራት ትዝብት ውስጥ ነው። ይልቁንስ ይሄ ለአንድና ለመጨረሻ ጊዜ ተፈቶ በአስተማማኝ ሁኔታ ጉዳዩ ወደ ልማት የሚመለስበት ነገር ላይ አስተያየት መስጠት ወይ ደግሞ የታቀደ ነገር ካለ እሱ መናገር ይቻላል። አለበለዚያ አሁን ባለው ሁኔታ ትግራይ ውስጥም ሰላም ሳይሆን አማራ ክልልም ሰላም አይሆንም፣ አማራ ክልል ውስጥም ሳይሆን ሰላም አይሆንም። በሁለቱ አካባቢም ሰላም ከሌለ በኢትዮጵያ ደረጃም ሰላም የለም ወደሚለው አንድምታ መሄድ የተሻለ ነው የሚሆነው።
ጥሩ በለጠ፣ በትክክልም ብዙዎቹ ከእርሻ ከልማት ስራቸው ተፈናቅለው በመርሳ በውርጌሳ ያሉ የራያ አካባቢ ተፈናቃዮችን መዘንጋት አያስፈልግም። በደባርቅ አካባቢ፣ በሰቆጣ አካባቢ አሁንም ቢሆን ከእርሻ ገበታቸው ተፈናቅለው በመጠለያ ያሉ መኖራቸውን መዘንጋት አያስፈልግም። ሰላሙን አረጋግጦ ወደ ልማት ተመልሷል ሲባል የጸጥታ ስጋቱ መዘንጋት ይሆናል። አዘናጊም እንዳይሆን መጠንቀቅ ነው። ምናልባት አሁን እንደተባለው ብዙ አካባቢዎች እርሻ የለም ማለት አይደለም፣ ልማት የለም ማለት አይደለም። ነገር ግን የእነዛ አካባቢዎች የሚሰሩ ክንዶች ራሱ አሁን ጦር ሜዳ መኖራቸውን ደግሞ ልንዘነጋ አንችልም። እንዳልከው ሚሊሻዎቹ እና አዘናጊ እንዳይሆን የሚለውን በዛው እንድናነሳው ነው። አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።